ማርያም እጮኻለሁ፣ ድንግል እናቴ እጠራለሁ፣ እንደ አባ ኤፍሬም ባርኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰኑዩ ለመጋቢት በዛቲ ዕለት ኮነ ሰማዕተ አባ መከራዊ ኤጲስ ቆጶስ ዘሀገረ ኒቆስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መጋቢት 2 በዚች ቀን የኒቅዮስ ኤጲስቆጶስ አባ መከራዊ በሰማዕትነት ሞተ። ይህም አባት በግብፅ ደቡብ ከምትገኝ ከስሙናን ከታላላቆቿ ወገን ነው። ለኒቅዮስ ከተማ ኤጲስቆጶስነት ተሾመ። የስደትና የመከራ ወራት በሆነ ጊዜም ስሙ ዮፋናስ የሚባል መኮንን ወደዚያች አገር ከንጉሥ ተልኮ መጣ። ክርስቲያን ወገኖችንም ያሰቃይ ዘንድ ጀመረ። የዚህንም የቅዱስ ኤጲስቆጶስ አባ መከራዊን ዜና ሰምቶ ወደ እርሱ ያመጡት ዘንድ ወታደሮቹን ላከ። እርሱም ወደ መኮንኑ ከመሄዱ በፊት ወደ ቅዱስ መሠዊያው ገባ። እጆቹንም ዘርግቶ ጸለየ። ንዋያተ ቅድሳቱንና የመቀደሻውን ልብሶች በመቅደሱ ውስጥ አኖረ። ከዚህም በኋላ ቤተ ክርስቲያኑ ይጠብቅ ዘንድ ወደ እግዚአብሔር ኢየሱስ ክርስቶስ ፈጽሞ ማለደ። በላያቸው የፀሐይ ብርሃን ይወጣ ዘንድ ያልተዋቸው የጽዮን ልጆች ሆይ፣ ለእግዚአብሔር ቤት ማገልገያ የሆነ ንዋየ ቅድሳቱን ጠብቁ እያለ ታላቅ ለቅሶን በማልቀስ ጮኸ። ከዚህ በኋላ ከንጉሡ መልእክተኛ ጋር ወጥቶ ሄደ። ወደ መኮንኑም ቀረበ። ስለ ስሙና ስለ ሀገሩ ስለ ስራውም ጠየቀው። የኒቅዮስ ከተማ ኤጲስቆጶስ እንደሆነም ባወቀ ጊዜ እንዲገርፉትና እንዲያጎሳቁሉት ብርና እርሳስን አቅልጠው በአፉ እንዲጨምሩ አዘዘ። እግዚአብሔርም የሚያጸናውና የሚያስታግሰው ሆነ። ያለ ጉዳትም በጤንነት መልሶ ያነሳው ነበር። ከዚህ በኋላ ወደ እስክንድሮስ ገዢ ወደ ሄርሜኔዎስ ሰደደው። እርሱም ቅዱስ አባ መከራዊ እንዲስሩ ታዘዘ። እግዚአብሔርም በእጆቹ ብዙዎች ድንቆች ታምራትን አደረገ። ከታምራቱም አንዱ ለአቅፋስ ከተማ ሹም ለሆነ ሎሊዮስ ስሙ አውካሪስጦስ የሚባል እጆቹን እግሮቹን ሽባ የሆነ ልጅ ነበረው። አባ መከራዊም በላዩ ጸለየ፣ ከደዌውም አዳነው። ከዚህ በኋላ በዮልዮስ ቤተ ቅዱሶ ለመናንያን ሥጋውና ደሙን አቀበላቸው። ስለ ሥጋውም እንዲያስብና ገድሉም እንዲጽፍለት ከዮልዮስ ጋር ስምምነት አደረገ። መኮንኑም ሄርሜኔዎስም አባ መከራዊ ስላደረጋቸው አስደናቂ ታምራት በሰማ ጊዜ በተለያየ ስቃይ ያሰቃዩት ዘንድ አዘዘ። ሕዋሳቶቹ እስኪቆራረጡ በመንኮራኩሮች ውስጥ አስገብተው አሰቃዩት። ለነጣቂዎች አንበሶችም ጣሉት። በባሕርም አሰጠሙት። በእሳት ምድጃ ውስጥም ጨመሩት። ቅዱስ አባ መከራዊ በስቃዩ ሁሉ በክብር ባለቤት በጌታችን በኢየሱስ ክርስቶስ ኃይል የሚታገስና የሚጸና ሆነ። ጌታም ያለ ጉዳት መልሶ በጤንነት ያስነሳው ነበር። የእመቤታችን የድንግል ማርያምን ቤተ ክርስቲያን የምታገለግል አንዲት ድንግል እህትም ነበረችው። ሁለት ወንድሞችም ነበሩት። የአንደኛው ስም ዮሐንስ፣ የሁለተኛውም ይስሐቅ የሚባል። በእስር ቤትም ሳሉ ወደ እርሱ መጡ። አንተ ስለ አባታችን ፈንታ አባት ሁነኸን ነበር፣ እነሆ የሙት ልጆች እንሆን ዘንድ ትተኸን ትሄዳለህ እያሉ በፊቱ አለቀሱ። እርሱም አጽናንቶ ወደ ቤቶቻቸው አሰናበታቸው። ዮልዮስም የዚህን ሽማግሌ ሞት በጽሑፍ እዘዝ፣ ከእርሱም ታርፋለህ ብሎ በመኮንኑ መከረው። ቃሉንም ተቀብሎ ራሱን በሰይፍ እንዲቆርጡ አዘዘ። በመንግሥተ ሰማያትም የሰማዕትነትን አክሊል ተቀዳጀ። ዮልዮስም የቅዱስ አባ መከራዊን ሥጋ ወስዶ በከበሩ በወርቅ ልብሶች ገነዘው። በደረቱም ላይ የወርቅ መስቀል አደረገ። ወደ ሀገሩ ወደ ኒቆስም ከአገልጋዮቹ ጋር ሰደደው። መልካም ነፋስም ሆነላቸው። መርከቢቱ ፈጥና ሄደች። ቤተ ክርስቲያኑም በር አንጻር ደርሳ ቆመች። ቀዛፊዎቹም ሊያንቀሳቅሷት ፈልገው ነበር፣ ግን አልተቻላቸውም። አብዝተው በደከሙ ጊዜ ስቃዩ በውስጡ እንዲኖር እግዚአብሔር የፈቀደው ቦታ ይህ ነው የሚል ቃል ከበርኑ ወጣ። ይህንንም ለሀገር ሰዎች ነገሯቸው። የሰሌንም ዝንጣፊም እየያዙ ወደ እርሱ መጡ። በአገራቸውም ውስጥ እርሱ በመረጣት ቦታ እስካኖሩት ድረስ በታላቅ ክብር ተሸክመው ወሰዱት። መላው የሕይወቱ ዘመን 131 ሆነ። መጻሕፍትን እስከ አስተማሪ ድረስ 8 ዓመት በድቁና ሹመት 24 ዓመት ከዚያም ቅስና ተሹሞ በቅስና አገልግሎት 30 ዓመት ኖረ። ከዚያም በኋላ ኤጲስቆጶስ ሆኖ ተሾመ። በዚህም በኋላ 69 ዓመት ኖሮ መልካም ተጋድሎን ፈጸመ። የሕይወት አክሊልን በክብር ባለቤት ከጌታችን ከኢየሱስ ክርስቶስ ዘንድ ተቀበለ። ጸሎቱ በረከቱ ከእኛ ጋር ለዘላለሙ ይኑር አሜን። ሰላም ለመከራዊ ሐሞቱ ዘስእኑ አናብስት መሰጥ መንኮራኩራት ዘበበይኑ እምድኅረ ገድሎ ፈጸመ ወሰለጠ ጊዜ ርሳኑ እደው መሃይምናን ኪያሁ ይደፈኑ ኀበ አመረቶሙ ቃል ወፂአ እምበድኑ። ዳግመኛም በዚች ቀን የሮሃ አገር የሆነ የተሰወረውን የሚያይ ቅዱስ ጎርጎርዮስ አረፈ። ይህም ቅዱስ ሰው አስቀድሞ አመፀኛና ኃጥእ ነበረ። ከዚህ በኋላ ከአመፅ ወደ እግዚአብሔር በንስሐ ተመልሶ መነኮሰ። የጻድቃን ማደሪያና ብዙ ዋጋቸውን የኃጥአንንም ኩነኔና የራሱ የሆነ ስቃያቸውን እግዚአብሔር እስካሳየው ድረስ ብዙ ተጋደለ። እግዚአብሔር በጸሎቱ ይማረን፣ አሜን። ሰላም ለጎርጎርዮስ አመ ጻመ ወተግሀ መልዕልተ ደብር ዘሀገረ ሮሃ መካነ ኃጥአን ብካይ ወመካነ ጻድቃን ፍሥሐ ዘበበጾታሁ ነጺሮ ብዙኃ ለእለ ውስተ ምድር ሰበከ ንስሐ። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ጻድቃን ደናግል አዴው መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጻፎ በክርታስ ወለዘ አጻፎ ዘይደርስ ለዘ አንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትኑር ለዘላለሙ አሜን።
ውዳሴ ማርያም እጮኻለሁ፣ ድንግል